የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ አዲስ አበባ ገቡ። መከላከያና አየር ኃይል እጅግ አስደሳች ድልን እያስመዘገቡ ነው። የነጌታቸው ረዳ ቀጣዩ ድራማ ተጋልጧል። ኢትዮጵያ ተሸልማለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ የሥራ ጉብኝት አዲስ አበባ መግባታቸው ታውቋል። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ሼህ መሐመድ በሚኖራቸው ቆይታ የሁለቱ ሀገራትና ቀጠናዊ በሆኑ ጉዳዮች ዙሪያ ውይይትን ያደርጋሉ ተብሎም ይጠበቃል። ክቡር ሼህ መሐመድ ከ3 ወራት በፊት በተደረገ ምርጫ አሸንፈው ወደ ስልጣን መምጣታቸው የሚታወቅም ሲሆን በወቅቱ የደስታ መልእክት ከላኩ መሪዎች መካከል ጠቅላይ ሚኒስትር ዶክተር አብይ በቀዳሚነት ተጠቃሽ ናቸው። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚሁ ጉዳይ ጋር በተያያዘ አጠር አጠር ያሉ መረጃዎችን ለማድረስ ያህል እንግዲህ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና በሶማሊያ መካከል ያለውን ግንኙነት ማርሽ በመቀየር አንድ ደረጃን ከፍ በማድረግ የሚታወቁ ናቸው። በተለይም አስቀድሞ 4 ኪሎ የነበረው ህወሓት መራሹ ኢህአዴግ ለሶማሊያ ከፍተኛ የሆነ ራስ ምታት እንደነበር የሚዘነጋ አይደለም። ጀነራሎቻቸውም ጭምር ሶማሊያውያንን የሚያስጨንቁበትና መከራ የሚያሳዩበት ጊዜም የቅርብ ጊዜ ትዝታችን ነው። በተለይም ጠቅላይ ሚኒስትር አብይ አህመድ ምስራቅ አፍሪካውንና ቀጠናውን በሚለውጥ ዲፕሎማሲያቸው ካካተቷቸው ዋነኛ ሀገራት መካከል ሶማሌ እንደሆነች የሚታወቅ ነው። ሶማሌንም ብቻ ሳይሆን ከኢትዮጵያ ጋር ያላትን ግንኙነትም በማጠናከር እንዲሁ ኤርትራንም በቀጠናው ላይ ካለ ፖለቲካ ጋር የማጋመድ ስራቸውን ሲሰሩ እንደነበር የሚዘነጋ አይደለም። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ 4 ኪሎን ከአስመራ፣ 4 ኪሎን ከሞቃዲሾ ብቻ ሳይሆን አስመራን ከሞቃዲሾ የማዋሃዱንና የማስማማቱንም ስራ በፊት አውራሪነት እንደመሩት የሚታወቅ ነው። በዚህም የተነሳ ሶማሊያና ኤርትራ የነበሩበት የ15 ዓመታት ጸብ በቀድሞ ፕሬዝዳንት ፎርማጆ ያገዛዝ ዘመን እንዲያበቃና ሁለቱ ፕሬዝዳንቶች ፊት ለፊት ተቀምጠው እንዲነጋገሩ ማድረጋቸው የሚዘነጋም አይደለም። በተለይም ጠቅላይ ሚኒስትር አብይ አህመድ ሁለቱንም መሪዎች ወደ ኢትዮጵያ በመጥራት በተለያዩ የኢትዮጵያ ከተሞች ይዘዋቸው በመዘዋወር እንዲሁ ወንድማማችነትን ለማጽናትና እንዲሁ ንግግር እንዲደረግ ለማድረግ ያደረጉት ጥረት የሚዘነጋም አይደለም። በተለይም ሶስቱን ሀገራት በኢኮኖሚ ማስተሳሰርና ሶስቱን ሀገራት በቀጠናው ላይ በጸጥታውም በሌሎች መስኮችም ተባብረው እንዲሰሩ ለማድረግ ጠቅላይ ሚኒስትር አብይ አህመድ ይዘውት የተነሱት ስራ ከፍተኛውን የሆነ ድርሻ የሚይዝ ነው። ይህም ስራቸው እንግዲህ ምዕራባውያኑን ጥርስ እንዳስነከሰባቸውና ፈተናዎቻቸውን እንዳበረከተባቸውም የሚታወቅ ነው። በተለይም ጠቅላይ ሚኒስትር አብይ አህመድ አስቀድሞ ነጮቹ ህወሓትን በመጠቀም ቀጠናው ላይ የዘሩትን ጸብና ጥላቻ እንዲሁም ሀገራት በትብብር እንዳያድጉና በጎንዮሽ የጎሪጥ እንዲተያዩ ለማድረግ የሰሯቸውን ስራዎች በማክሸፍ ረገድ ከፍተኛ ስራን ሰርተዋል። በተለይም የአሁኑ የሶማሊያው ፕሬዝዳንት ይፋዊ የስራ ጉብኝት ለማድረግ አዲስ አበባ መገኘት እንግዲህ አስቀድሞ በፎርማጆ ዘመን የነበረው የአዲስ አበባና የሞቃዲሾ ግንኙነት የሁለት መሪዎች ወዳጅነት እንጂ የሀገራት በዲፕሎማሲ ላይ ወይ ደግሞ በነጥቦች ላይ የተመረኮዘና ዝርዝር መረጃ ያለው ግንኙነት አይደለም፣ የሁለት መሪዎች የጓደኝነት ማሳያ ነው እያሉ ሲተቹ የነበሩ የቀጠናው ህወሓት ወዳድ የፖለቲካ ተንታኞች ክሽፍ ያደረገና በተለይም ጠቅላይ ሚኒስትሩ ዘመን ተሻጋሪ፣ ስልጣን ተሻጋሪና ሰዎችን ተሻጋሪ የሆነ የሀገራት ትስስርን መገንባታቸውን የሚያሳይ ነው። እንዲሁ ይህን ስራቸውን ከሚያሳየው ሌላኛው ማስረጃ መካከል እንዲሁ እኚሁ ፕሬዝዳንት አስመራ ተጉዘው እንደነበር የሚዘነጋ አይደለም። በተለይም ገና በስልጣን ማግስታቸው ያደረጓቸው ጉዞዎችም የተሰራው ስራ ዘመን ተሻጋሪና ሀገራት ተዋህዶ አፍሪካን የሚያጸኑበትና ምስራቅ አፍሪካን የሚያዋህዱበት እንደሆነ የሚያሳይ ነው። እንግዲህ የሶስቱ ሀገራት ግንኙነትን ከማጠናከር ረገድ ጠቅላይ ሚኒስትር አብይ አህመድ በመሐንዲስነት መርተውታል። አሁንም እንግዲህ የፕሬዝዳንቱ አዲስ አበባ መገኘት ሌሎች አዳዲስ ትስስሮችንና በተለይም ከህወሓት ጋር ተያይዞ ለሚነዛው የቀጠናው እረፍት የለሽ እርባና ቢስ ፕሮፓጋንዳም ትልቅ የሆነ እረፍት ሊሰጥ የሚችል ኢኮኖሚያዊ መሻሻል ለሚያሳይና ምናልባትም ጠቅላይ ሚኒስትሩ ላይ ጥርስ የነከሱትን ምዕራባውያን ይበልጥ ጥያቄ እንዲያነሱና እየተሰራ ያለው ነገር ምንድን ነው ብለው እንዲያነሱ የሚያደርግ ጉዳይ ነው።
ጀግናው የሀገር መከላከያ ሰራዊትና የኢፌዴሪ አየር ኃይል እጅግ አስደሳች ድሎችን እያስመዘገበ ወደፊት መቀጠሉ እየተሰማ ነው። የአየር ኃይሉ በትላንትናው ዕለትም በተመረጡ የትግራይ ቦታዎች ኢላማዬ ብሎ የያዛቸውን ወታደራዊ ቦታዎችና የህወሓት ከፍተኛ አመራሮች የሚገኙባቸው ስፍራዎች ላይ እርምጃ መውሰዱ ተሰምቷል። በዚህም እጅግ አስደሳች ድል እንደተገኘ ነው እየተሰሙ ያሉ መረጃዎች የሚያሳዩት። እንግዲህ የሀገር መከላከያ ሰራዊት በህወሓት ላይ እየወሰደው ያለው የመጨረሻው እርምጃ ኢትዮጵያን የሚያኮራ፣ ለሀገር መከላከያ ሰራዊት የሚመጥን፣ ለአየር ኃይሉ ክብር የሚመጥን ድሎችን እያገኘ እንደሆነ እና ህወሓትም በዚህ ይህ ነው የማይባል ከፍተኛ የሆነ ሰብአዊና ኢኮኖሚያዊ እንዲሁም ደግሞ ወታደራዊ ትጥቁ ከጥቅም ውጭ እየሆኑበት የሎጂስቲክ ኪሳራም እያጋጠመው እንደሆነ እየተጠቀሰ ነው። ከዚህ ጋርም ተያይዞ ህወሓት ሌሎች ድራማዎችን ለመስራት በዝግጅት ላይ እንዳለም የሚያሳዩ መረጃዎች አሉ። አሸባሪ ህወሓት እንግዲህ ከሰሞኑ ከድሮን ጋር በተያያዘ የ World Food Program መኪና ላይ ጥቃት ተሰንዝሮብኛል እያለ ፕሮፓጋንዳ ሲነዛ እንደነበር ብዙዎቻችን የተመለከትነው ጉዳይ ነው። በትናንትናው ዕለትም በድሮን ጥቃት ወታደራዊ ኢላማዎቹ ከጥቅም ውጭ ከሆኑ በኋላና መከላከያ ሰራዊት እርምጃን ከወሰደ በኋላ በንጹሐን ላይ እርምጃ ተወሰደ የሚለውን ሙሾ ሲያወርድ ነበር የሰነበተው። ነገር ግን መከላከያ ሰራዊትና የአየር ኃይሉ እጅግ በተመረጡ ስፍራዎችና ህወሓትን ኪሳራ ላይ በሚጥሉ ወታደራዊ ስፍራዎች ላይ ብቻ በምርጫ ጥቃት መሰንዘራቸውን ነው ያሉት መረጃዎች በተጨባጭ የሚያሳዩትና በማስረጃነትም የሚጠቀሱት። የነጌታቸው ረዳ ቀጣዩ ድራማ። በፖለቲካው ዓለም የትወናና የድራማ ንጉስ ህወሓት ነው። ከሱ የሚበልጥ ማግኘት የማይታሰብ ነው። እንደው በዘርፉ ሽልማት ቢካሄድ አንዱንም ሳያስቀር ጠቅልሎ መውሰዱ አይቀርም ነበር። በተለይም እንዳሁኑ መወጣት የማይችለው ሽንፈት ሲዘንብበት ደግሞ የድራማው ሂደት ላይ ሙሉ ጊዜውን ሰጥቶ ይራቀቅበታል። ቢያንስ በተውኔት የውሸት ዓለሙን መገንባት ከቻልኩኝ ብሎ። ወራሪው ቡድን በሶስተኛው ዙር ትንኮሳው በርካታ አጀንዳዎችን ቀርጾ ለመንቀሳቀስ አቅዶ እንደነበርም ይታወሳል። አብዛኛው እቅዶቹ ደግሞ ስለተደረሰባቸው መሳካት አልቻሉም። ከዚህ በፊት ይፋ ያደረግነው በጦርነቱ የሞቱ ታጣቂዎችን አስክሬን በመጫን መንግስት በድሮን ሲቪል ህዝብ ላይ ጥቃት ፈጸመ ለሚለው ድርሰታቸው ለመጠቀምና ጫና ለመፍጠር መዘጋጀታቸውን መዘገባችን ይታወሳል። ይህን ድራማቸው ቀድመን ይፋ በማድረጋችን ያሰቡትን ዓለም አቀፍ ተቀባይነት ሊያገኙበት እንደማይችሉ ስለተረዱ የፊልሙን ቀረጻ ሳይፈጽሙት ቀርተዋል። የፈጠራ ታሪክ እውነት አድርጎ ማውራት የማይደክመው፣ ውሸት የማያልቅበት ህወሓት በአዲስ ሐሰተኛ አጀንዳ ብቅ ማለቱን በይፋ ማወቅ ተችሏል። ለህዝብ ምንም አይነት ርኅራኄ የሌለው ህወሓት ከ1000 በላይ እርዳታ ጭነው ወደ ትግራይ የገቡ መኪናዎችን ድጋፍን ለሚጠብቀው ህዝብ እንዳይደርስ ራሳቸው ጋር ማስቀረታቸውን የደረሰን መረጃም ያስረዳል። መኪናዎቹን ለትጥቅና ታጣቂ ማጓጓዣነት እየተጠቀመበት እንደሆነም የመረጃ ምንጫችን ይገልጻል። ለሐሰተኛ ፕሮፓጋንዳ የማይቆፍረው ድንጋይ የሌለው ህወሓት ከሰሞኑ የጀመረው የውጊያ ስትራቴጂው ለወረራ የሚጠቀምበትን መኪኖች ላይ የዩኤን አርማ በመለጠፍ የጦር መሳሪያና ታጣቂን ማዘዋወር ነው። ይህን የተረዳው የወገን ጦር በእነዚህ መኪኖች ላይ ተከታታይ እርምጃዎችን ወስዷል። የወገን ጦር የወሰደውን እርምጃ ለለመዱት ድራማ ለመጠቀም ጁንታዎቹ እየተንጫጩ እንደሆነም ታውቋል። አዲስ አጀንዳቸው ታጣቂ ሲያመላልስ እርምጃ የተወሰደበትን መኪና በማሳየት የዩኤን መኪና በድሮን ተመታ የሚል ዲስኩርን ማስተላለፍ እንደሆነም የደረሰን ብርቱ መረጃ ያረጋግጣል። መረጃው የሱሌማን አብደላህ ነው። ዓለም አቀፉ የሲቪል አቪዬሽን ተቋም ኢትዮጵያ በአቪዬሽን ደህንነት ላከናወነችው ተግባር የእውቅና ሽልማትን አበረከተ። ተቋሙ 44ኛውን ጠቅላላ ጉባኤውን በዋና መቀመጫው ካናዳ ሞንትሪያል ማካሄድ ጀምሯል። በጉባኤው መክፈቻ ኢትዮጵያ እንደ አውሮፓውያን አቆጣጠር 2019 እስከ 2022 ባለው ጊዜ ውስጥ በአቪዬሽን ደህንነት ለዘረጋችው ውጤታማ የቁጥጥር ስርዓትና የድርጅቱን የመመዘኛ መስፈርቶችና የቀረቡላትን የተግባር ምክረ ሀሳቦች በመተግበር እያሳየችው ላሉ ቁርጠኝነት የእውቅና ሽልማት ከድርጅቱ ተበርክቶላታል። የኢትዮጵያ ተወካይ ሽልማቱን ከምክር ቤቱ ፕሬዝዳንት ፓትሪክ ኬለር እጅ መቀበሉን በካናዳ የኢትዮጵያ አምባሳደርም በትዊተር ገጻቸው ላይ ባሰፈሩት መረጃ አረጋግጠዋል። በአጠቃላይ በጉባኤው ላይ ኢትዮጵያን ጨምሮ የድርጅቱ ከ150 በላይ ሀገራትና ዓለም አቀፍ የዘርፉ ተቋማት መገኘታቸውም ተመላክቷል። የተመድ ተቋም የሆነው ይህ ተቋም እንደ አውሮፓውያን አቆጣጠር 1944 የተመሰረተም ሲሆን 193 አባል ሀገራትም አሉት። ጉባኤው ዓለምን እንደገና ማስተሳሰር በሚል መሪ ቃልም እየተካሄደ ነው።
ዓለም አቀፉ የሰብአዊ መብቶች ባለሙያዎች ቡድን ይፍረስ የሚሉ ድምጾች ከተለያዩ ሀገራት እየተበራከቱ እየተሰሙ ነው። ይህ ቡድን እንግዲህ በኢትዮጵያ ላይ የያዘው እጅግ ኢፍትሐዊ የሆነ አቋም ከበርካታ ሀገራት እጅግ በጣም ከፍተኛ የሆነ ተቃውሞን አስነስቶበታል። በተለይም ከሰሞኑ በዓለም አቀፍ ምክር ቤት ስብሰባ ላይ በርካታ ሀገራት የዚህን ተቋም እጅግ በጣም ሚዛን አልባ የሆኑ አካሄዶችን ተመልክተው በዚህ ቡድን ላይ ያላቸውን ተቃውሞ ሲያሰሙ እንደነበር የሚዘነጋም አይደለም። አሁን ደግሞ እጅግ በሚያስገርም ሁኔታ ዓለም አቀፍ የሰብአዊ መብቶች ባለሙያዎች ቡድን ይፍረስ የሚሉ ድምጾች ከተለያዩ የዓለም ክፍሎች እየተበራከቱ እንደሆነ የሚወጡ መረጃዎች የሚያሳዩ ናቸው። እንግዲህ ዓለም አቀፍ የሰብአዊ መብቶች ባለሙያዎች ቡድን ይፍረስ የሚሉ ድምጾች የተበራከቱበት ዋና ዋና ምክንያቶች ምንድን ናቸው የሚለውን እንግዲህ ዛሬ ማለዳ የኢትዮጵያ ዜና አገልግሎት ይዞ ወጥቷል። እንደሚከተለው ወደ እናንተ እናደርሳለን። ምክንያቶቹ እንደሚከተለው ናቸው። ቡድኑን እንዲመሩ የተሰየሙት ኮሚሽነር አስቀድመው የሽብር ቡድኑን ወረራና ጥቃት በመደገፍ የኢትዮጵያ መንግስት ሕግ ለማስከበር የሚያደርጋቸውን ሕጋዊ እንቅስቃሴዎች ደግሞ በመንቀፍ በግል ትዊተር ገጻቸው ላይ ሲያሰራጯቸው የነበሩት መረጃዎች ሚዛናዊ ያለመሆናቸውን በመጠቆማቸው፣ የቡድኑ አመሰራረት የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽንን ስልጣንና የጋራ ምርመራ ሪፖርት ባገለለ መልኩ በመሆኑ፣ ቡድኑ አዘጋጀሁት ያለው ሪፖርት ሙያዊ አተያይ ጉድለት ያለበትና የአንድ ወገን ፖለቲካዊ ፍላጎትን ለማሳካት የተቀናበረ እንደሆነ በበርካታ አካላትና ሀገራት በመታመኑ፣ ቀደም ሲል በተጨባጭ መረጃዎችና ማስረጃዎች ላይ ተመስርቶ የተዘጋጀን የጋራ ሪፖርት ወደ ጎን በማድረጉና ከጊዜ ከሂደትና ከጥናት ስነ ዘዴ አንጻር ተገቢውን ሙያዊ የምርመራ ሂደት ያልተከተለ የፈጠራ ሪፖርትን በማዘጋጀቱ፣ አስቀድሞ እንደተጠበቀው ቡድኑ የፖለቲካ ዓላማ ያለውና ከደረጃ በታች የሆነ የጉዳዩን አሳሳቢነት የማይመጥንና አንድ ወገንን ብቻ ለይቶ ማጥቃትን ዓላማ ያደረገ አደገኛ የሆነ ሪፖርትን ይዞ በመውጣቱ፣ ቡድኑ በሽብር ቡድን ወረራና ጥቃት ለበርካታ ችግር የተጋለጡትን የአማራና አፋር ክልሎችን ወደ ጎን በማድረግ በትግራይ ክልል ብቻ ላይ ለማተኮር መፈለጉና አዘጋጀሁት ባለውም ሪፖርት ላይ ይህንኑ በማንጸባረቁ፣ ቡድኑ ያዘጋጀውን ሪፖርት ጨምሮ ባለፈው አንድ ዓመት በኢትዮጵያ ላይ በመሰንዘር ላይ ያሉት ያልተገቡ ጫናዎችን ለመፍጠር የሚደረጉ ግፊቶች ሊቆሙ እንደሚገባ ጥያቄዎች በመቅረባቸው፣ የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ምክር ቤት የፖለቲካ መሳሪያ በመሆን እያገለገለ መሆኑ በበርካቶች እየተተቸ በመሆኑ፣ የኢትዮጵያ መንግስት ተፈጽመዋል የተባሉ የሰብአዊ መብት ጥሰቶች ለመመርመር የወሰዳቸውን ተጨባጭ እርምጃዎች በካደ መልኩ በመንቀሳቀሱ፣ የባለሙያዎች ቡድን የተቋቋመበት እሳቤ በተሳሳቱ መነሻዎች ላይ የተመሰረተ በመሆኑ፣ ለዚህ ጉዳይ የተመደበው የህዝብ ሀብትም የኢትዮጵያን የፍትህ አካላት ለማጠናከር ውሎ የሰብአዊ መብት ጥሰት ተፈጽሞባቸዋል የተባሉ የአማራና አፋር ክልሎች ምርመራም ተጠናክሮ እንዲቀጥል አማራጭ ሀሳቦች እየቀረቡ በመሆኑ፣ አባል ሀገራት በኢትዮጵያ የተጀመረውንና ለተጎጂዎች ዘላቂ ፍትህ ለማስገኘትና ጥበቃ ለማድረግ የተጀመረውን ሂደት ሊደግፉ ይገባል የሚሉ ድምጾች እየተበራከቱ በመምጣታቸው፣ ቡድኑ ያዘጋጀው ሪፖርት ሙያዊ ስነ ምግባርን ያልተከተለ፣ ያልተሟላ፣ ለአንድ ወገን ያደላና ፖለቲካዊ ዓላማን ያነገበ በመሆኑ ሁሉም አባል ሀገራት ሪፖርቱን ውድቅ እንዲያደርጉና ኮሚሽኑንም እንዲያፈርሱ ጥያቄዎች እየቀረቡ በመሆኑ፣ አባል ሀገራት ከኢትዮጵያ መንግስት ጋር በቅርበት በመስራትና የኢትዮጵያን ሉዓላዊነት በማክበር የፍትህ ስርዓቱ አቅም እንዲገነባ እንዲሁም በአማራና አፋር በትግራይ ክልሎች ተፈጽመዋል የተባሉ የሰብአዊ መብት ጥሰቶች በገለልተኛነት እንዲመረመሩ የኢትዮጵያን ፍትህ አካላትን እንዲያግዙ ግፊቶች እየተበራከቱ በመሆናቸውና በሌሎች በርካታ አሳማኝ ምክንያቶች ለቡድኑ ተጨማሪ ጊዜ እንዳይሰጠውና እንዲፈርስም ጭምር ከተለያዩ አደረጃጀቶችና የሙያ ማህበራት ጥያቄዎች እየቀረቡ ይገኛል። ጥያቄዎች እየቀረቡ ያሉት ለተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽነርና ለተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ምክር ቤት አባል ሀገራትም ሲሆን፣ አባል ሀገራቱ ይህንን የተሳሳተ ሰነድ በፊርማቸው ከማጽደቅ እንዲቆጠቡና ኮሚሽኑንም እንዲያፈርሱ በበርካቶች እየተጠየቁም ይገኛል። የሩሲያ ፕሬዝዳንት አሜሪካንን ያስቆጣ ውሳኔን በፊርማቸው አረጋገጡ።
ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን የወሰኑት ውሳኔም ለቀድሞ የአሜሪካ ብሔራዊ ደህንነት ሰራተኛና መረጃን አሳልፎ ለሰጠው ኤድዋርድ ስኖደን የሩሲያ ዜግነት እንዲሰጠው በፊርማቸው ማጽደቃቸው ነው። ስኖደን በፈረንጆቹ 2013 የአሜሪካ መንግስት የጀርመኗን መሪ ጨምሮ የ35 ሀገራት መሪዎችን ስልክና ኢሜል ላይ ስለላ ማድረጉን አጋልጦ ነበር። ስኖደን የሩሲያ ዜግነት ከተሰጣቸው 70 የውጭ ሀገራት ዜጎች መካከል አንዱ መሆኑም ነው የተሰማው። ኤድዋርድ ስኖደን የሩሲያ ዜግነት ለማግኘት ያመለከተው በፈረንጆቹ ህዳር 2020 ነበር። መረጃ አሳልፎ በመስጠትና የመንግስትን ንብረት በመስረቅ አሜሪካ የምትፈልገው የ39 ዓመቱ hacker ስኖደን ከፈረንጆቹ 2013 ጀምሮ በሩሲያ ተጠልሎ ይገኛል። ስኖደን ከ2 ዓመትም በፊት በሩሲያ ቋሚ መኖሪያ ፍቃድን ማግኘቱ የሚዘነጋ አይደለም። ምንም እንኳን የስኖደን ደጋፊዎች ስኖደን ለሰዎች የሚቆረቆር ሰው ነው ቢሉትም፣ አሜሪካ ግን የአሜሪካ ባለሙያዎችንና ብሔራዊ ደህንነት ላይ ጉዳት አስከትሏል የሚል ክስንም አቅርባበታለች። በአሁኑ ወቅትም ለበርካታ አስርት ዓመታት በእስር ሊያቆዩ የሚችል ክስም በአሜሪካ ተመስርቶበት እየተፈለገም የሚገኝም ሰው ነው። የፑቲን ውሳኔ ይህንን የአሜሪካ ፍላጎትም በእጅጉ የሚገፋና ባይደንንም ጨምሮ የአሜሪካ ባለስልጣናትን የሚያበሳጭ ነው ሲሉም ምዕራባውያን ተንታኞች ሐሳባቸውን በጉዳዩ ላይ እየሰጡ ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።